አይደለሁም። ራሴ ጥሩ እየሰራ አይደለም። ሰው የሚረዳ ሰው አይደለም። በቃ ልጁ እውነቴን ነው ቤተሰብ፣ በቃ የሆነ ነገር አለ። በቃ እኔ እንጃ፣ እኔ ልክ አይደለሁም ቤተሰብ፣ የሆነ ነገር አለ። በቃ እኔ እንጃ ውስጤ በቃ ምን ባድረግ ነው የሚሻለኝ? እኔ በቃ ምን ላድርግ? እሺ ምንድን ነው ምከሩኝ እስኪ እናንተ።
It's DJ Don't Page with the
ሰላም ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ አለሁላችሁ። ዛሬ እንግዲህ የመጣሁት ታውቃላችሁ አንዳንድ ነገሮች ልናገር ነው የመጣሁት። የመጣሁትም ያው ታውቃላችሁ መቅዲ ዩቱብ ጋራ በአብርሽ የቄራው የተነሳ በጣም ብዙ ቦታ ተዳርሰናል። በጣም ተናደን፣ በጣም ተጣልተናል። በጣም ብዙ ብዙ ነገር ነው የተፈጠረው። ሁላችሁም እንግዲህ አይታችኋል ይሄ ነገር ሲፈጠር። እኔ እንደውም እንደዚህ አይነት ነገር ላይ እደርሳለሁ ብዬም አላሰብኩም። ስልኬንም አንድ ሰጣት ከሀና ማሩም እንደወሰደች ብዙ ብዙ ነገር በቃ ብዙ ነገር ነው የተፈጠረው በእኔና በመቅዲ መካከል ማለት ነው። እና አሁን ከእሷ ጋር ራሱ እንደዚህ ታርቀን እንኳን እንደዚህ እንስራ ብዬ ማስቤ ነበር። ግን ብዙ ሰዎች እንድንታረቅም ብሎኝ ነበር። እኔ ግን መታረቅ አልፈልግም ከእሷ ጋር ማለት ነው። እና በጣም የሚገርማችሁ ነገር ደግሞ እኔ በቃ ውስጤን የጎዳኝ ከምንም በላይ ውስጤን የጎዳኝ አብርሽ የቄራው ነው። አብርሽ የቄራው በጣም ነው ውስጤን የጎዳኝ። በእውነት ነው የምላችሁ። ቢያንስ እንኳን ሰው የሆነ ነገር ሲያይ ቢያንስ ወጥቶ እንዴት ነው ምናምን ብሎ መናገር ነበረበት። ይህ ሁሉ ነገር ስንጣላ፣ ይህ ሁሉ ነገር ስንሆን እሱ ወጥቶ መናገር ነበረበት። እኔ እንደውም ለእኔ አግዞ ለእኔም እንትን ብሎ ወጥቶ የሚናገር ነበር የመሰለኝ። ግን በጣም በጣም ነው ያዘንኩት። በጣም ነው የሚያሳዝነው። ለምን መሰላችሁ? እንደዚህ ከሴት ጋር ለወንድ ብላችሁ ተጣልታችሁ ብዙ ነገር ተዳርሳችሁ ያ ሰው ለእናንተ ወጥቶ ካልቆመ፣ ያ ሰው ለእናንተ ወጥቶ መልስ ካልሰጠ ምኑ ላይ ነው እንትንነቱ ማለት ነው። እኔ ግን በጣም ነው የገረመኝ በቃ የእሱ ነገር ማለት ነው። ቤተሰብ በእውነት ነው የምላችሁ በጣም ነው ያዘንኩት ማለት ነው። እና ምን አይነት መልስ በጣም ያዘንኩት ምን እንደው ታውቃላችሁ? ከምንም በላይ ማለት ነው። ደወልኩለት በዋትሳፕ ደውዬለት፣ አሁን ነው የደወልኩለት። ከትንሽ ደቂቃ በኋላ ደውዬለት ነበር፣ አናግሬው ነበረ። በጣም በቃ የሚያሳዝን መልስ ነው የመለሰልኝ። በጣም እንጃ ውስጤን ነው የነካኝ። እንደዚህ መመለስ የለበትም ነበረ። እኔ ወተህ ነው መልስ ስጥ ያልኩት፣ ወተህ ነው ተናገር እንጂ ያልኩት እኔ እንደዚህ እንትን እንዲል አይደለም። ለምንድን ነው መልስ ማሰጠው? እኔ እና እሷ የተጣላን ምናምን ብዬ የሆነ በቃ ወተህ ራስህ በቃ ተናገር፣ ከልጅቷ ጋር ካለህም በቃ ሁሉን ነገር መናገር አለብህ። ለምን አትናገር ምናምን ስለው በቃ ማይሆን መልስ ነው የመለሰልኝ። በጣም ነው ያዘንኩት ቤት እና ከሱ የማይጠበቅ ነገር ነው መልስ ነው ያገኘሁት። እኔ እንደዚህ አላሰብኩ ነበር፣ እንደዚህ ይሆናል ብዬ አላሰብኩም። ያው ከልጅቷ ጋር ታውቃላችሁ ብዙ ብዙ ቦታ ላይ የተደራረስነው፣ ብዙ ብዙ ነገር ነው የተጣላ ነው፣ ብዙ ነገር ነው የደረሰው ማለት ነው። እንደዚህ እያየ ይህ ሁሉ ነገር እያየ ይሄ ነገር በቃ እንደውም ቢያንስ እንኳን እንዲበቃ በቃ ከልጅቷ ከኔ ላይ እንድትወርድ ቢያንስ የሆነ ነገር ወጥቶ መልስ መስጠት ነበረበት። አብዛኛዎቻችሁ ደግሞ comment ላይ አይቻለሁ። ለምንድን ነው አብርሽ ወጥተህ መልስ ማሰጠው? ለምንድን ነው ማሰጠው መልስ ብላችሁ በጣም ብዙዎቻችሁ ጽፋችኋል ማለት ነው። እና ያው ሁለት ሴት በአንድ ወንድ መጣላት አዎ በጣም ከባድ ነገር ነው። በጣም የሚያስጠላ ነገር ነው አውቃለሁ። ግን በቃ እኔ እንጃ እኔ ምን ብዬ ልንገራችሁ? በቃ በጣም ነው ያዘንኩት። እንደዚህ እንዲህ ይፈጠራል ብዬም አላሰብኩም ነበረ። ከሱም እንደዚህ አይነት መልስ አልጠብቅም ነበር ቤተሰብ። እና ያ ቃል እኔ በጣም እንደምወደው ታውቃላችሁ። እናንተን በሚዲያ ስንት እንደነገርኩት እኔ እንደምወደው እንደማፈቅረው ነግሬዋለሁ። ግን የሆነ የሚረዳ አይነት ሰው አይደለም። በቃ ቤተሰብ በጣም ነው እንትን የሚለው፣ አይረዳም። በቃ ሰው የሚረዳ አይደለም። እኔ በጣም ነው ያዘንኩት። ቢያንስ እኔ ወጥቶ እንኳን መልስ ቢሰጥ ምን አለበት? ቢያንስ ተው እንኳን ማለት እኮ የአባቴ እናት ነው። በቃ እውነቴን ነው የምላችሁ፣ የአባቴ እናት ነው ተው ማለት። ግን እሱ ምንም በቃ ወጥቶ መልስ እንኳን ሊሰጠን አልቻለም። ልጅቷ ዛሬ ተጨማለቀች። እዚህ ላይ ነው ራሴ አናቴ ላይ ነው የወጣችብኝ ማለት ነው። እንደዚህ በቃ እውነቴን ነው። ምን ብዬ ልንገራችሁ? በቃ እኔ እውነት መሆኑን ነው በቃ አጣሁት። ጥሩ ስሜት ላይ አይደለሁም ቤተሰብ፣ በቃ ጥሩ ስሜት ላይ አይደለሁም። ምን ብዬ ልንገራችሁ? እውነቴን ነው የምላችሁ፣ ጥሩ ስሜት ላይ አይደለሁም በአሁን ሰዓት እኔ እውነት። በቃ ምን ብዬ ልንገራችሁ ቤተሰብ፣ ስሜቴ በቃ የሆነ ትክክል አይደለሁም። ራሴ ጥሩ እየሰራ አይደለም። ሰው የሚረዳ ሰው አይደለም። በቃ ልጁ ድንጋይ ነው። ድንጋይ ታውቃላችሁ? ድንጋይ፣ ትልቅ ድንጋይ ጭንቅላቱ ላይ የሆነ ትልቅ ድንጋይ ተጫነበት አለ። በቃ እንዳይረዳኝ ማለት ነው። እና ምንም በቃ አይረዳም። ሰው የሚረዳ አይደለም ይሄ ልጅ። ምን ባደርግ እንደሆነ አላውቅም። በቃ የሚረዳኝ በጣም ነው ያዘንኩት። እውነት ይሄን ስልክ እንደው ምነው ባላነሳው ባልደወልኩለት ነው ያልኩት። በቃ ደግሞ አጋጣሚ ነው እንደው አንስቶልኝ ራሱ አያውቅም እኮ፣ አጋጣሚ ደግሞ ያነሳው፣ እንደው ባላነሳው በቀረ። በቃ ልቤን ነው የሰበረው። ቤተሰብ፣ ልቤን ነው የሰበረው በጣም። እኔ መቼም አስቤ አላቅም እንደዚህ ነገር ያደርጋል ብዬ መቼም አስቤ አላቅም። ልጅቷ በአንድ በኩል በቃ እየደወለች ነው የምጨቀጭቀኝ። አንቺ ተይው፣ አንቺ ልክ እኔ ልክ ከሱ ጋር አብሬ እንዳለው ነገር ነው የምታደርገው። አንቺ ተይልኝ በቃ ራሴን ነው የማጠፋው ምናምን ልም ብለሽ አትጠፊም። እኔ ምን አገባኝ? እውነቴን ነው ቤተሰብ፣ በቃ የሆነ ነገር አለ። በቃ እኔ እንጃ፣ እኔ ልክ አይደለሁም ቤተሰብ፣ የሆነ ነገር አለ። በቃ እኔ እንጃ ውስጤ በቃ ምን ባደርግ ነው የሚሻለኝ? እኔ በቃ ምን ላድርግ? እሺ ምንድን ነው ምከሩኝ እስቲ እናንተ ጓደኞች ምከሩኝ እስቲ፣ ቤተሰቦች፣ የዩቱብ ቤተሰቦች እስቲ ምከሩኝ። ምን ማድረግ ነው የሚሻለኝ? ታውቃላችሁ ከዚህ በፊትም ቪዲዮ ሰርቼለታለሁ፣ እወድሃለሁ፣ አፈቅርሃለሁ ብዬ ስንት ሴቶች እንደተጣሉ፣ ስንት ሴቶች እንደ በዚህ የተነሳ በጣም ብዙ ሴቶች ጋር ነው የተጣላሁት። በአብርሽ የቄራው የተነሳ ያልተጣላሁት ሴት የለም። ቤተሰብ፣ ከስንት ሴት ጋር ነው የተጣላሁት መሰላችሁ? ከስንት ሴት ጋር እንኳን ተጣልቼ ቢያንስ እንኳን እኔ እንደዚህ መስዋዕትነት እየሆንኩኝ ቢያንስ ወጥቶ እንኳን መልስ ቢመልስ ምን ችግር አለው? ምን ችግር አለው? ወጥቶ መልስ ቢመልስልኝ ምን ችግር አለው? ምንድን ነው እንትኑ በቃ ምንድን ነው ችግሩ? ወጥቶ ቢመልስ ምን ችግር አለው? ሰው እኮ የሆነ ነገር ይናገራል፣ የሆነ መልስ ይመልሳል አይደለ? ቢያንስ ወጥቶ መመለስ ነበረበት። ግን እሱ ደውዬለት እንኳን እንደ ሰው እንደ እንትን እንኳን አላወራኝም። እናንተ የምቀልድ ወይ ማሾፍ ወይ የሆነ በቃ እናንተ ይሄን ነው የምታስቡት። ያኔ ፍቅር የያዘው ሰው ይገባዋል። እኔን ፍቅር እንደኔ ፍቅር የያዛት ሴት ይገባታል ማለት ነው። ስለዚህ እኔ እያሾፍኩ ወይ እየቀለድኩ ወይ ምናምን አለን። በቃ እኔ ውስጥ እኔ በጣም ነው የምወደው ይሄን ልጅ እና እኔ ምን ማድረግ ነው የሚሻለኝ? በቃ ምንድን ነው የምሆነው? ምን እንደሆን ነው የሚፈልገው እሱ? ምንድን ነው ችግሩን? ያልገባኝም በቃ ቤተሰብ አልገባኝም፣ ምን እንደሆነ ችግሩ ሊገባኝ አልቻለም። በቃ እባካችሁ ለአብርሽ ለቄራው share አድርጋችሁ አድርሱልኝ፣ ይሄ መልእክቴ ማለት ነው። በእናታችሁ አድርሱልኝ። በቃ ቢያንስ ወጥቶ መልስ ይስጠን። መጥቶ ወይም በቃ መልስ ይስጠኝ። በቃ መልስ ይስጠኝ። እኔ መልስ የምፈልገው ከሱ ማለት ነው። እኔ በስንት ሴት እንደተጣለው ያውቃል፣ ከስንት ሴት ጋር እንደተባለው ያውቃል። መቼም ቪዲዮዬን ሳያይ አይቀርም እና please በቃ share አድርጉለት። ከገባው ከጭንቅላቱን የሚገባውም አይመስለኝም ልጁ፣ ብቻ ከገባው ንገሩት በቃ በእናታችሁ። ማንኛውም በቃ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው አበረታቱኝ፣ አይዞሽ በሉኝ። ጸሎታችሁ አይለይኝ፣ ጸልዩልኝ፣ ጸልዩልኝ። በጣም ጸሎታችሁ ያስፈልገኛል ቤተሰብ።